ለነገሩ አሁን ሁሉም ነገር ላንቺ አቅቶልሻል፣ ለእኔ ደግሞ ሁሉም ነገር በእጄ ገብቷል።
አንቺ የራስሽን ኑሮ ትተሽ ለወራት ከኔና ከቤተሰቤ ጋር ደክመሻል።
ምንድን ነው የሰጠሽኝ?
አይዞሽ የኔ ቆንጅዬ ጓደኛ፣ ብዙም ሳትሰቃይ የሚገድልሽ መድኃኒት ነው የሰጠሁሽ።
ከሳሎን አውጪው።
አዎ።
አያቴ ፈተና እንድታልፊ ጸልይልሻለሁ ብላኛለች። አንቺ ደግሞ እግዚአብሔር ጋር ስላለሽ ልጄ ፈተና እንድትደፍን ብለሽ ንገሪልኝ።
እንዴት ሊሆን አይችልም? ከመሬት ተነስታ ከስታና ጠቁራ እኮ ነው የሞተችው።
ሰራተኛዋ ትርንጎ ተሳስታ ለህፃኗ በላቻትና ገደለቻት።
እና እማዬ እያለች እኮ ቀን በቀን ስለምታስጠና አንድም X እኮ ገብቶብኝ አያውቅም።
እንዲሁ ነገር አለሙን እየታዘብኩ ነው።
አብርሽን ሐኪም ቤት ወስጄው ነበረ እና ሙሉ ጤነኛ እንደሆነ አረጋግጬ መጣሁ።
ትምህርት ቤት ሳለቅስ ሳለቅስ ነው ያልኩት አባዬ።
ይኸውልህ አቶ አብርሃም፣ ከዚህ በኋላ አንቺ ብለህ ባጠራኝ ደስ ይለኛል።
ከገዛ ቤቷ ገና የመቃብር አፈሯ እንኳን ሳይደርቅ አውጥተሽ ጣልሽ።
ልጄ እባክህ ተረጋጋ።
ለእንዳንቺ አይነቷ ነው ልጆቻችን እንድታስተምሪ ጥለንሽ የምንሄደው። ትሰማኛለህ? ልጆቻችንን እኛ እዚህ ትምህርት ቤት የምንልከው እንዲማሩ እንጂ የበታችነት ተሰምቷቸው ትምህርት እንዲጠሉ አይደለም።
አቶ አብርሃም፣ እሱ ሳይገባኝ ቀርቶ አይደለም፣ ግን ካልተረጋጋ መነጋገር አንችልም። እስቲ ተረጋጋ።
አንተም ተረጋጋት በለኝ። ልጄ እኮ ነች።
አሁን ስለምትለው ነገር እኛ ምንም አናውቅም። ጉዳዩን ገና ዛሬ ነው ወደ ትምህርት ቤቱ ይዘህ የመጣኸው። መምህርት ሊናን ላናግራትና ስለተፈጠረው ነገር ላስረዳ። ያው መምህርት ሊና መታለች። እስቲ ያለውን ነገር ታስረዳናለች።
ሲጀመር ሰው ሚላትን ስትሰማ እኮ ነው ከሷ ጠይቀህ የምትረዳት።
መምህርት ሊና፣ ስለተፈጠረው ነገር ልታስረጂን ትችያለሽ?
አዎ፣ ይሄ ሰውዬ የአምነን ወላጅ አባት ነው። የተናገረው በሙሉ ልክ ነው። ምንም አልተሳሳተም።
አልተሳሳተም ስትይ አልገባኝም።
የትምህርት ቤታችን ተማሪ የሆነችው አምነን በፊት በጣም ጎበዝ ተማሪ ነበረች። ምግቧን ማስተካከላ ትበላ ነበረ። ከጊዜያቶች በኋላ ግን በትምህርቷም የምግብ ፍላጎቷም እየቀነሰ ሄደ።
ታዲያ ይሄንን ነገር እኮ ለእኔ ማሳወቅ ነበረብሽ።
እንዴ፣ የቀጠራችሁኝ እኮ ተማሪዎችን በደንብ እንዳስተምር እንድከታተል ነው እንጂ ችግር በተፈጠረ ቁጥር ሮጬ ወደ እናንተ እንድመጣ አይደለም።
እሺ ቀጥይ።
በተለይ ደግሞ ከቀን ወደ ቀን እየቀነሰ የመጣው የምግብ ፍላጎቷ ነበረ እና የተለያየ ሰበብ እየፈለግኩኝ ቅጣት እቀጣታለሁ። ቅጣቱ ደግሞ ምሳቋን ጭርስ አድርጋ መብላት ነበር።
እሺ አቶ አብርሃም፣ መምህርት ሊና የተናገረችው ነገር በደንብ ሰምተሃል አይደል?
ቆይ አልገባኝም። አምነን ምግብ ታዲያ አንቺን ቅድም ሳናግርሽ ለምን አልነገርሽኝም?
አንተ የመጣኸው እኮ ልትሳደብ እንጂ ልታወራ አልነበረ።
የምር በራሴ አፈርኩ። በጣም ይቅርታ።
ይቅርታ መጠየቁ ለውጥ አያመጣም። ባይሆን ነገሮችን በአንድ አቅጣጫ ከማየት ረጋ ብለህ ነገሮችን ብትመለከት ጥሩ ይመስለኛል። ልጅህ አምነን ከእለት ወደ እለት የትምህርት ፍላጎቷ እየቀነሰ ነው። ስለዚህ ብትከታተላት መልካም ነው።
እሺ እሺ።
ርዕሰ መምህር፣ ከዚህ በላይ እዚህ መቆየት አልችልም። ወደ ተማሪዎች መሄድ አለብኝ።
እሺ አመሰግናለሁ። መመለስ ትችያለሽ መምህርት ሊና።
በጣም ይቅርታ መጥቼ ከኔ የማይገባ ባህሪ ያሳዩ ግርግር ፈጠርኩ።
ችግር የለውም፣ ስሜት ይገባኛል። ይህን ሁሉ ያረከውም ለልጅ ስትል እንደሆነ እረዳለሁ። ነገር ግን እንዳየው መምህርት ሊና ከወላጆች እኩል ስለ ልጆቹ የምትጨነቅና የምታስብ ምርጥ መምህር ነች።
አዎ ልክ ነህ። እሱም በደንብ አይቻለሁ። ላሳየሁት መጥፎ ባህሪ ግን በጣም ይቅርታ አድርጉልኝ።
ምንም ችግር የለውም።
እሺ መልካም ቀን።
እሺ እሺ።
እትዬ ደህና ዋሉ?
እንዴት ዋልሽ ትርንጎ?
ምን ነው ትክዝ ብለዋል? ቡና ላፍላሎት እንዴ?
አይ አትጨነቂ፣ እኔ ምንም አልሆንኩም። ዝም ብለሽ ስራሽን ስሪ።
አይ በጠዋት ነው ስራዬን የጨረስኩት። እንደው ስራ ከምፈታ ብዬ ነው ድጋሚ ቤቱን እያጸዳ ያለሁት።
አይ አልፈልግም። ስራ ከጨረስሽ ልብሶቼን ለቅለቅ አድርጊያቸው። በዚህ ሳምንት መሄድ አይቀርም።
አይ እትዬ፣ ትላንትና አብርሃም በተናገረው ነገር ተቆጥተው ነው አይደል ልሂድ ልሂድ የሚሉት?
አይ አይደለም፣ ወደ ቤት መሄድ ስላለብኝ ነው።
እትዬ መቼም ከኔ በላይ የልጆትን ባህሪ ያውቃሉ። አብርሃም ደግሞ እንኳን ሚስቱን አጥቶ ልጁን ብቻውን እያሳደገ ቀርቶ እሷ ራሱ ከጎኑ እያለች እንደዚሁ በትንሽ በትልቁ ነበር ክፍት የሚለው እንጂ እኮ እሱ ወዶ አይደለም እትዬ፣ እባክዎትን ተረዱት። ጭራሽ እኮ እርሶ ከሄዱ ቤቱ ቅዝቅዝ ነው የሚለው፣ ወና ነው የሚሆነው እትዬ።
አይ ትርንጎ፣ ምንም ቢሆን እኮ እናቱ ነኝ። እንደዛ ሊናገረኝ አይገባም ነበረ። አሁንም ቢሆን ትንሽ ደንገጥ እንዲል ነው እንጂ የእውነቴን ሊሄድ አይደለም።
ጎሽ፣ እኔ ደግሞ ልሂድ ልሂድ ሲሉ ጭንቅ ብሎኝ ነበር። ምን እንደማደርግ ራሱ ግራ ገብቶኝ ነበር እንጂ እኮ በጣም ብዙ ስራ አለብኝ። እቃው ራሱ እንዳለ ውስጥ ተከምሯል።
ቀልበቢስ፣ በይ ሂጂ ግቢና ስራሽን ጨርሺ።
እሺ።
አንቺ ብቻ ነሽ ከዚህ ቤት የቀረሽኝ። አንቺንም ለቃቅሜ ያስወጣሻለሁ። በሰላም ብትለቂ ይሻለሻል። ወይዘሮ ትርንጎ፣ አንድ እድል ብቻ ነው የምሰጥሽ።
አስደነገጥሽኝ እኮ።
ለምን ደነገጥሽ? ምን እየሰራሽ ነበር?
ኧረ እኔ ምንም እንዴ፣ ድንገት ሳላስበው ከኋላ ቆሜ ሳገኝሽ ምንድን ነው ብዬ ነው የደነገጥኩት።
ብለሽ ከምደነግጭ ስራሽ አሰሚኝም ነበር።
እቃ እያጠብኩ ነበር።
ያንቺ እቃ በየቀኑ ያልቅም እንዴ? መኝታ ክፍሌን ሄደሽ አስጪ።
ለዚህ ብለሽ ነው እዚህ ድረስ የመጣሽው?
አቤት አቤት፣ ደበረሽ?
ኧረ እኔ አልደበረኝም። ለምን ደብረኛል? ያው እዛ ስመጣ ይደርሳል ብዬ እኮ።
እዛ ስመጣ ይደርስ ነበር ብዬ ነው። ቀጣይ ደግሞ የአብርሽን class በደንብ እንድታጸጪ እፈልጋለሁ።
እሺ።
ከዛ ደግሞ አምነን ሰሞኑን እንቅልፍ እየተኛች አይደለም። ስለዚህ ራሷን በደንብ ካበላሻ በኋላ ገብተሽ አስተኛት።
እሺ እሺ። መድኃኔዓለም ቀልብሽን ይግፈፈው። ቆሌ ቢስ።
መምህርት ሊና፣ እባክሽ ፈቃደኛ ከሆንሽ ትንሽ ላውራሽ እችላለሁ?
ባወራክ ደስ ይለኝ ነበረ፣ ግን ወደ ቤቴ ገብቼ ነገ ማስተምራቸውን ማስተካከል አለብኝ።
ፈቃደኛ ከሆንሽ እባክሽ መኪና ይዣለሁ፣ ልሸኝሽ እችላለሁ።
አያስፈልግም፣ እንደነገርኩ ሰዓት የለኝም። ባይሆን የምትለው ነገር ካለ በለኝና ልሂድ።
እባክሽ ዝናቡም እየመጣ ነው። ለተወሰነ ደቂቃ መኪና ውስጥ ገብተን እናውራ።
አያስፈልግም። ይቅርታ ልጠይቀኝ እንደሆነ አውቄዋለሁ። እንደተቆጨህ ደግሞ ከንግግርህ ያስታውቃል።
ልክ ነሽ። አመጣጤ እንደዛ ነው። ሳልናገር ተረድተሽኝ ይቅርታኝ ስለተቀበልሽኝ አመሰግናለሁ። እንደ ውለታ እባክሽ ዝናብም ስላለ ልሸኝሽ መኪና ውስጥ ግቢ እባክሽ።
ምን ነው ልጄ? ምን ነው ተከሽ?
ምንም እቴትዬ። እቴትዬ፣ ባለፈው ያልሽኝን ጉዳይ በደንብ አድርጌ ሳስብበት ነበር።
የትኛውን ጉዳይ?
እንዴ እቴትዬ ረሳሽው እንዴ? ስለ እኔና ስለ አብርሽ ጉዳይ ነው።
ስለ አንቺና ስለ አብርሽ ምን?
እኔ በደንብ አስቤበት እኔና አብርሽ አብረን እንድንሆን ወስኛለሁ። በዛ ላይ ደግሞ አብርሽም ቢሆን ከኔ የተሻለ ሴት አያገኝም፣ እኔም እንደዛው። ስለዚህ የእኔና የእሱ አብሮ መሆን የተሻለ ነገር ያመጣል ብዬ አሰብኩኝ።
ተመስገን ተመስገን፣ ይሄን ያሰማኸኝ ልቤ ሙሉ እንዳደረግሽልኝ እንደው እግዚአብሔር የልብሽን ይሙላልሽ የኔ ልጅ።
ምን አደረግኩ ብለሽ ነው ቴትዬ?
እና አሁን ምን ልታረጊ ያሰብሽ ታዲያ? እሱ እንደሆነ በሀዘን ተኮራምቶ እንዲህ አይነት ነገር የሚያስብ አይመስለኝም።
እቴትዬ አንቺ ብቻ ከጎን የሆነሽ ትንሽ ነገር አግዥኝ እንጂ ሁሉንም ነገር ቦታ ቦታ ትይዘዋለሁ።
እና ምን ልታረጊ ያሰብሽ? እኔ ባሰብሽው ነገር ሁሉ ከጎንሽ አለሁ።
እሺ ቴትዬ፣ ግን ለአብርሽ ትንሽ ጊዜ መስጠት አለብን። አብርሽ ትንሽ ጊዜ ይፈልጋል። ከዛ በኋላ እኔ ምንም ቦታ የማላስይዘው ነገር የለም።
ወይ እንደው ጭንቀቴን እንዲህ እንዳቃለልሽልኝ መድኃኔዓለም ያሰብሽውን ሁሉ ያቃልልሽ የኔ ልጅ።
አሜን እናቴ።
በጣም ይቅርታ፣ በጣም ግራ ተጋብቻለሁ። ምን ማድረግ እንዳለብኝ ወዴት መሄድ እንዳለብኝ ስለማላውቅ ነው ቅድም እንደዚህ የተናገርኩሽ።
ስሜትህ እኮ ይገባኛል። ነገር ግን ያንተ እንደዚህ መሆን ለአምነን ምንም አይጠቅማትም።
አውቃለሁ፣ በደንብ ይገባኛል። ለልጄ መኖር እንዳለብኝ አውቃለሁ። ግን እኔ እያለፍኩበት ያለሁትን ሁኔታ ማንም ሊረዳኝ አልቻለም።
ቅድም የተናገርከውን ነገር ሌላ ሰው ተናግሮት ቢሆን ኖሮ ምን ሊፈጠር እንደሚችል አታውቅም ነበር። ግን አንተ ያለህበትን ሁኔታ ስለተረዳውክ ነው።
ቆይ ግን አንቺ እንዴት እንደዚህ ልትረጂኝ ቻልሽ?
የምትወረውራቸው ቃላቶች በጠቅላላ ባዶ ነበሩ።
ባዶ ነበሩ ማለት አልገባኝም።
ቀስ እያለ ይገባሃል። ዋናው ነገር እኔ አንተን መረዳቴ ነው።
አመሰግናለሁ።
በቃ እኔ ሰፈሬ ስለደረስኩ አሁን ልውረድ። ተመልሶ ማይመጣን ሰው መጠበቅ ትርፉ ድካም ነው። መሄዱን መለማመድ ይሻላል። ህይወት ይቀጥላል። ቻው።
እሺ። እማዬ፣ ትናንትና ስለተናገርኩሽ ነገር በጣም ይቅርታ። ሳላስበው ነው የተናገርኩት።
ችግር የለውም የኔ ልጅ፣ እኔም ማድረግ አልነበረብኝም።
የሆነው አንድ ይሆናልማ።
አባዬ፣ አያቴ ምን ብለህ ያስቀየምካት?
እንዴ ምን አለ?
ታዲያ ለምንድን ነው ይቅርታ የምጠይቅሽ? አልገባኝም።
እንዴ አንቺ ጥፋት ስታጠፊ አባትሽን ይቅርታ ትጠይቂው የለ? እሱም ልጄ ስለሆነ እኔ እናቱን ይቅርታ ጠየቀኝ።
አያቴ አባዬ ግን እኮ ታድሏል።
እንዴት?
ትልቅ እስከሚሆን ድረስ እናቱ አለችላት፣ ይቅርታ ይጠይቃታል። እኔም ትልቅ እስከመሆን ድረስ እናቴ ኖራልኝ ይቅርታ ጠይቃት ደስ ይለኝ ነበር።
አምናንዬ፣ እኔ አባትሽ አለሁልሽ አላልኩሽም ነበር?
አንተማ አለህልኝ፣ ግን እማዬን ብትኖርልኝ ደስ ይለኝ ነበር።
አምነንዬ ውዴ።
አቤት።
ባለፈው እናቴ የት ሄደች ስትይኝ ምን ነበር ያልኩሽ?
እግዚአብሔር።
ጎበዝ የኔ ቆንጆ። ስለዚህ እማዬ እግዚአብሔር ጋር ስለሄደች እግዚአብሔር አንቺን በጣም ስለሚወድሽ ሌላ እናት ሰጥቶሻል አላልኩሽም?
አዎ ብለሽኛል።
ስለዚህ ከዚህ በኋላ ልክ እንደ እናትሽ የምትፈልጊውን ነገር ሁሉ እኔን ጠይቂኝ እሺ?
እሺ አክስቴ።
ጎበዝ። አሁን ደግሞ ልተኝ ስለሆነ ትርንጎ የዋርካውን ተረት ተረት ታነብልሻለች። እሺ?
የዋርካው ተረት ሊነበብልኝ ነው?
አዎ የኔ ቆንጆ።
Yes።
አብርሽዬ ግን ደህና ነህ ዛሬ?
ደህና ነኝ። አዎ፣ ዛሬ ሙሉ ቀን ስራ በዝቶብኝ ነው ያልኩት። እኔ ገብቼ አረፍ ልበል።
እስቲ ብላ፣ ምንም እኮ አልበላህም።
እማዬ፣ ውጭ በልቼ ስለመጣሁ ነው። ገብቼ አረፍ ልበል።
እሺ የኔ ልጅ ደህና እደር።
በድሮ ጊዜ አንድ ትልቅ ዋርካ ነበር። ያ ዋርካ የጠየቁትን ሁሉ የሚሰጥ አስማተኛ ዋርካ ነበር። ከዕለታት አንድ ቀን አንድ ገበሬ በዛ በኩል ሲያልፍ ድክም ብሎት ጥላው ጋር ሄዶ አረፍ ይላል። ከድካሙ እያረፈም በጣም ያማርራል። እያማረረ እያለ በድንገት ዋርካው ማውራት ይጀምራል። ለገበሬው አንተ ገበሬ አሁኑኑ የፈለግከውን ነገር ተናገር፣ የፈለግከው ነገር በሙሉ ይሆንልሃል አለው። ገበሬውስ በጣም በድንጋጤ እየተርበተበተ ለዋርካው የሚፈልገውን ነገር ነገረው። ከዚያም ዋርካው አደረገለት። ከዛ ደግሞ ሌላ ቀን አንድ ነጋዴ
ምን አለበት እኔ ዋርካውን ባገኘው?
ውይ አምነንዬ፣ ይሄ እኮ ተረት ነው።
አንድ ዋርካውን ባገኘውማ አንዴ እናቴን አገናኘኝ ነበረ ምለው። ትርንጎ፣ ያንቺ እናት ገጠር ናት አይደለም?
አዎ።
አንቺ እኮ እናትሽ ስትናፍቅሽ ገጠር ሄደሽ ታገኛታለሽ።
አምነንዬ፣ የአንቺ እናትም እኮ እኛንን እንጂ ማናት እሷ ታይናለች።
እንዴት?
እንዴት ማለት ማሚ እኮ የምናደርገውን ነገር በጠቅላላ ሰማይ ቤት ከእግዚአብሔር ጋር ቁጭ ብላ እየተከታተለችን ነው፣ እያየችን ነው። እኛ ብቻ ነን እሷን ማየት የማንችለው።
ታዲያ እናቴ እኔን እያየች ነው?
አዎ በደንብ እያየችሽ ነው አምነንዬ። ደግሞ ማለት ነው አምነንዬ፣ እናትሽ አንቺ በጣም ጎበዝ ስትሆኚ በጣም ደስተኛ ትሆናለች። ደግሞ ጎበዝ ካልሆንሽ፣ በትምህርት ሰነፍ ከሆንሽ ደግሞ በጣም ነው የምታዝንብሽ። አንቺ ደግሞ ማሚ እንዳታዝንብሽ በጣም ጎበዝ ተማሪ፣ ጨዋ ልጅ መሆን አለብሽ። እሺ?
እሺ፣ አሁን ልተኛ።
እሺ ቆንጆ ነኝ፣ ልሳምሽ። ተኝ። በሰላም ነው ጋሼ? ብቻህን እዚህ ቁጭ ያልከው?
በሰላም ነው። እንዲሁ ዝም ብዬ አየር ልቀበል ብዬ ነው።
አይ ጥሩ። እኔማ ምናልባት ያምንን ነገር ካስጨነቀህ ብዬ ነው።
እሱ ማየት ይቀራል ብለሽ ነው?
አዎ፣ ግን እኮ ትንሽ ነገሮችን እስክትቀበል የእናቷን መሞት እስክታምን ድረስ ብቻ ነው።
ምኑ ነው የሚቆርጥላት?
የእናቷ ነገር እንደማትመለስ እስኪገባት፣ ከዛ ሁሉንም ነገር ትተወዋለች።
እሱም አይደለም ለእሷ ለሕፃኗ፣ ለእኔ ለትልቁም ከብዶኛል። እንዲህ በቀላሉ የሚረሳ ነገር አለ።
አይ ጋሺ፣ ምን የምንለውጠው ነገር አለ እውነቱን ከመቀበል ውጭ?
አላውቅም ትርንጎ፣ ነገሮች ድብልቅልቅ ብለውብኛል።
እንኳን ለእናንተ ለእኔም የትዬ መሞት በጣም ከብዶኛል። ግን በቃ ፈጣሪ የፈቀደው ነው የሚሆነው።
ፈጣሪ ግን ለምን ይሄን አደረገ? ገና ቦርቃ ያልጠገበች የልጅነት ፍቅሬ እንደ አይኗ ብሌን የምትሳሳላትን ልጇን ትታ እንድትሄድ ለምን አደረገ?
እሱ ምክንያት አለው ጋሼ።
ምን አይነት ምክንያት?
ፈጣሪ አይሳሳትም ጋሼ፣ ተሳስቶም አያውቅም። እንዳው ጋሼ ተዳፈርሽኝ አትበለኝና እትዬ በአንተ ቦታ ብትሆን በጣም ጠንካራ ነበር የምትሆነው።
ማለት አልገባኝም ትርንጎ።
አይ እትዬማ በአንተ ቦታ ብትሆን ጥርሷን ነክሳ የሆዷን በሆዷ ይዛ ጥንክር ብላ ልጇን ነበር የምታሳድገው።
እሷ ጠንካራ ነበረች አይደል?
እኔ እዚህ ቤት ለረጅም ዓመት ኖሬያለሁ። እትዬም ነፍሷን ይማረውና ጠንካራ ሴትና ጥሩ ሰው ነበረች። አንተም እንደዛው። ግን ያው ለወንድ ልጅ ሲሆን ትንሽ ነገሮች ይከብዳሉ። ጋሼ አንተም ጠንከር ማለት አለብህ። ለልጅ ስትል በጣም ጠንካራ መሆን አለብህ። ልጅህ ማን አላት ጋሼ?
ምን አማራጭ አለኝ?
በቃ አረፍ በል፣ እኔም ቤት እያጸዳሁ ነው።
አብርሽዬ፣ ያችን መናጤ ገላግያለሁ። ከዚህ በኋላ የኔና የኔ ብቻ ነክ። ድሮም የኔ ነበርክ፣ አሁንም ደግሞ የኔ ብቻ ትሆናለክ።
ውይ እዚህ ምን ትሰሪያለሽ?
አቤት አቤት።
አይ ማለቴ በዚህ ውድቅት ሌሊት እዚህ ቆመሽ ሳገኝሽ ምን ሰራለች ብዬ ደንግጬ ነው።
ቆይ ግን አንቺ እንዴት እንዴት ነው በንቀት አይን የምታናግሪኝ?
ኧረ እኔ ምንም። ለምን እንደዚህ ታስቢያለሽ?
ሰሚያለሽ፣ ጓደኛዬ ከሞተች በኋላ ጥምድ አድርገሽ ይዘሽኛል።
ልታይኝ እንኳን ፈቃደኛ አይደለሽም። ቆይ ከኔ ጋር ያለብሽ ችግር አለ እንዴ?
ኧረ እኔ ምንም የለብኝም።
ትሰሚያለሽ? ማወቅ ያለብሽ ነገር ይሄ ቤት የጓደኛዬ ቤት ነው። የጓደኛዬ ቤት ማለት ደግሞ የኔም ጭምር ነው። ስለዚህ የፈለግኩትን ነገር ባደርግ ምንም አይመለከትሽም። አንቺ ግን ለእያንዳንዱ ነገርሽ ጥንቃቄ አድርጊበት።
እሺ ደግሞ ምን አደረኩ?
ለማንኛውም እኔ እዚህ ሰዓት ግን አባክኜ ከአንቺ ጋር የምጨቃጨቅበት ሰዓት የለኝም። አሰቢም እንዴ? ከዚህ በኋላ በዚህ መንገድ እንድታወሪኝ አልፈልግም። ለእኔ ክብር እንድትሰጭኝ እፈልጋለሁ።
ኧረ እኔ በፍጹም፣ እኔ እግዚአብሔር ይመስገን ማንንም አለ።
አሁንም እየነገርኩሽ ነው። አሰቢም እንዴ? እኔን በክብር አውሪኝ፣ በንቀት ዓይን እንዳታይኝ ብዬ ነገርኩሽ።
እሺ ግን ለምን እንደዚህ አልሽ?
ቆይ ግን የምልሽ ምን እንቅልፍ የለሽም እንዴ? እንደው በኩለ ሌሊት የሚያንጎዳጉድሽ ገብተሽ ተኝ ሂጂ አሁን። ሰይጣን።
ገደቢስ። ይቺ ሴት እዚህ ቤት ከመጣች በኋላ ሁሉም ነገር ምስቅልቅል ወጣ። ደግሞ በእኩለ ሌሊት ሽቶ ትለቀለቃለች። ሰይጣን።
አብርሽ እንዴት አመሸህ?
እንዴት አመሸሽ ራሄል?
ረበሽኩ እንዴ?
አይ አልተኛውም ነበር። አንቺ ግን ለምን አልተኛሽ?
ትንሽ እንቅልፍ እምቢ ሲለኝ እኮ አንተን ላውራ ብዬ መጣሁ።
ምንድን ነው ያስጨነቀሽ ነገር አለ እንዴ ራሄል?
አዎ አብርሽዬ፣ የአንተና የአምነን ነገር በጣም እያስጨነቀኝ ነው። የምር ስለ እናንተ ምን ማድረግ እንዳለብኝ ሁሉ አላውቅም።
አልገባኝም። ምንድን ነው እንደዚህ ያስጨነቀሽ?
አብርሽ እስኪ ራስክን ተመልከተው። በጣም እኮ ነው ራስክን የጣልከው። እንዴ በእንደዚህ አይነት መንገድ ነው ለመቀጠል ያሰብከው?
አልገባኝም።
ቲጂዬ እኮ ለአንተም ጥሩ ሚስት ለእኔም በጣም ጥሩ ጓደኛ ነበረች፣ ከጓደኛም በላይ። ግን አንተ ደግሞ ከዚህ በኋላ በዚህ ሁኔታ መቀጠል የለብህም።
አውቃለሁ ራሄል፣ ግን ደግሞ ነገሮችን ለማስተካከል ግዴታ ጊዜ ያስፈልገኛል።
ምን ያክል ጊዜ ነው እንደዚህ ራስክን ቀብረህ ለመኖር ያሰብከው አብርሽ?
ራሄል፣ አንቺ የምትይው ነገር በሙሉ ለእኔ ያስበሽ እንደሆነ በደንብ ይገባኛል። ግን አንቺ እንደምትይው አይደለም። ያን ያህል ራሴን አልጎዳም።
ጥሩ፣ ዋናው ያንተ ሰላም መሆን ነው። እኔም የሚያስደስተኝ አንተ ሰላም መሆንክን ሳይ ነው። አምነንዬም ደህና እየሆነች ነው።
አዎ።
አዎ፣ አምነንዬም አዲስ አናቴ ብላ ጠራችኝ።
ምን አልሽኝ ራሄል?
ለነገሩ ምን ታርግ፣ የቲጂዬን ቦታ ሙሉ ለሙሉ ሸፈንኩላት። በዛ ላይ ደግሞ እናቷን በሞት ካጣች ጀምሮ አንድም ቀን ከጎኗ ተለይቼ አላውቅም።
ራሄል፣ ለእኔም ለልጄም ለቤተሰቤ ላደረግሽልኝ ነገር በሙሉ በጣም አመሰግናለሁ። እንደውም እነግርሻለሁ እያልኩ ነበር። እስካሁን ያደረግሽልን ነገር በሙሉ በቂ ነው። አንቺም ወደ ራስሽ ህይወት መመለስ ትችያለሽ።
አልገባኝም አብርሽ፣ ለምንድን ነው እንደዚህ የምታወራኝ? ማለት እኔ ለአንተ የሩቅ ሰው ነኝ ማለት ነው? እንደዛ ነው የምታስበው?
አይ እንደሱ ማለት ፈልጌ አይደለም ሪች። ማለት የፈለግኩት
የምር አብርሽ፣ እኔ እንደዚህ ታወራኛለህ ብዬ አስቤ አላውቅም። ቆይ እኔ እንዴት እንደዚህ ታወራኛለህ?
ይህን ያህል ትከፊያለሽ ብዬ አስቤ አይደለም። ደግሞ እኔ ለአንቺ ከማሰቤ እንጂ ይህን ያህል ይከፋሻል ብዬ አስቤ አልነበረም።
እኔ የጓደኛዬን አደራ ተወጣሁ፣ ልጇ እማዬ ብላ ጠራችኝ ስል አንተ ግን
በጣም ይቅርታ ራሄል።
ችግር የለውም አብርሽ። ምናልባት አንተን የማየት ደብሮ ይሆናል። እኔ ግን የጓደኛዬን አደራ መብላት አልፈልግም።
ራሄል፣ በዚህ ልክ ታስቢያለሽ ብዬ አልገመትኩም።
በፍጹም እሱም በፍጹም አታውቅም አብርሽ። እኔ ለአንተ ምን ያክል እንደምጨነቅ ለአምነን ምን ያክል እንደማስብ በህይወቴ ለማንም ሰው አስቤ አላውቅም። ታውቃለህ?
አውቃለሁ አውቃለሁ በደንብ።
አብርሽ፣ አንተን በዚህ አይነት መንገድ ማየት ምን ያክል እንደሚጎዳኝ ግን ታውቃለህ? ለነገሩ ለአንተ እንዴት ይሄ ይገባሃል?
አባዬ ብቻዬን መተኛት ፈራሁ። ከአንተ ጋር ልተኛ?
የኔ ልጅ ነይ ተኝ፣ ነይ እዚህ እኔ ጋር ተኝ። ነይ። ምን ሆንሽብኝ?
በቃ እኔም ክፍሌ ገብቼ ልረፍ።
እሺ ደህና ደሪ።
አምነን እየወዴ ሰላም ደርሼ እኔ ቆንጆ።
አይዞሽ።
እንዴት ዋልሽ ህሊና?
እንዴት ዋልክ አብርሃም?
አንድ ላወራሽ የፈለግኩት ነገር ነበር ከቻልሽ።
ማውራት እንችላለን።
አዎ፣ ስለ አምነን ነው። አምነን ከጊዜ ወደ ጊዜ የትምህርት ደረጃዋ እየወረደብኝ መጣ እና አምነንን አንድ የሚረዳ ሰው ያስፈልገኛል።
አዎ፣ እኔም ሆንኩ ሌሎች መምህራን የአምነንን ውጤት ለማስተካከል የተቻለን ነገር እየሞከርን ነው።
አውቃለሁ፣ ግን እሱ ብቻ በቂ አይደለም። ግዴታ አምነንን በትምህርቷ የሚያግዛት አንድ ሰው እፈልጋለሁ።
ለምሳሌ በምን አይነት መንገድ?
መምህርት፣ ፍቃደኛ ከሆንሽ አምነንን ቤት ድረስ እየመጣሽ እንድታስጠኛት እፈልጋለሁ። እባክሽ።
ችግር የለውም።
በጣም አመሰግናለሁ። ለስራሽ በቂ የሆነ ክፍያ እከፍላለሁ። ከቻልሽ ነገውኑ ብትጀምሪ ደስ ይለኛል።
ነገ እንኳን እስኪ ፕሮግራሜን አይቼ ላሳውቅህ፣ ግን የምችል ይመስለኛል።
እሺ፣ በጣም አመሰግናለሁ። ይሄን ላወራሽ ነበር እስካሁን የጠበቅኩሽ።
መልካም ቀን።
መልካም ቀን።